ጤና ይስጥልን እንደምላችኋል ተመልካቾቻችን፣ ከአባይ ሚዲያ የሚያዝያ 10 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ከሸዋሮቢት ወደ ደሴ በሚወስደው መንገድ ግጭት ተቀስቅሷል መባሉን እንዲሁም ለሕዝባዊ ሰራዊት አባላት ስልጠና መስጠት መጀመሩን የገለጸውን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችንም ይዘናል። ዜና ላፍታውን ሀሰን አራጋው እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በገንዘብ ሚኒስትሩ አህመድ ሺዴ የተመራ ልዑክ በዓለም አቀፍ የኢኮኖሚ ስብሰባ ላይ ለመሳተፍ ወደ አሜሪካ አቅንቷል። በገንዘብ ሚኒስትሩ አህመድ ሺዴ የተመራው የኢትዮጵያ ከፍተኛ ልዑክ በዓለም ባንክና በዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዓመታዊ ስብሰባ ላይ ለመካፈል ነው ወደ ዋሽንግተን ዲሲ ማቅናቱ የተገለጸው። ልዑኩን የተቀበሉት በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በስብሰባው ወቅት ለሚደረጉ የሁለትዮሽና የብዙሃን ውይይቶች የመጨረሻ ዝግጅት መደረጉን በማህበራዊ ትስስር ገጻቸው ላይ ባሰፈሩት መረጃ ነው ያመለከቱት። ዛሬ በአሜሪካ ዋሽንግተን ዲሲ በሚካሄደው የዓለም ባንክና የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጉባኤ ላይ የተለያዩ ሀገራት የፋይናንስ ሚኒስትሮች እንደሚካፈሉ ተነግሯል። በአቶ አህመድ ሺዴ የተመራው ልዑክ በስብሰባው ላይ ለመሳተፍ ያቀናው የዓለም ባንክ ትግራይ ክልልን ጨምሮ በሰሜኑ ጦርነትና በተለያዩ ግጭቶች የተጎዱ ሰዎችን ለማቋቋም እንዲሁም የወደሙ መሰረተ ልማቶችን ለመገንባት የሚውል የ300 ሚሊዮን የአሜሪካን ዶላር ድጋፍ ባጸደቀበት ወቅት ነው። ኦብነግ በሀገራዊ ምክክሩ ለመሳተፍ ፈቃደኛ ቢሆንም ቅድመ ሁኔታዎችን ማስቀመጡን ገለጸ። የኦጋዴን ብሔራዊ ነጻነት ግንባር መስራች እና ሊቀመንበር የሆኑት አቶ አብድራህማን መህዲ ፓርቲያቸው በሀገራዊ ምክክር ሂደቱ ላይ ለመሳተፍ ፈቃደኛ ቢሆንም ቅድመ ሁኔታዎችን ማስቀመጡን ገልጸዋል። አሁን እየተካሄደበት ያለው መንገድ አሳታፊ አይደለም ያሉት ሊቀመንበሩ ሂደቱ በአንድ ፓርቲ ተጠልፎ ተወስዷል፣ ነገሩ በብልጽግና እጅ ነው ሲሉ ከቢቢሲ ጋር በነበራቸው ቆይታ ላይ ተናግረዋል። ሊቀመንበሩ አቶ አብድረህማን ፓርቲያቸው የቀድሞ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ወይም አብዲ ኢሌ ከእስር እንዲለቀቁ ጠይቆ እንደማያውቅም ገልጿል። እኛ እያልን ያለነው የ2007ቱ የጅምላ መቃብሮች በሶማሌ ክልል ኦጋዴን ይገኛሉ። በዛ ላይ ደግሞ የተሳተፉ የመከላከያ ጀኔራሎች፣ የፌዴራል የስራ ኃላፊዎች እንዲሁም የስራ አባላት ተሳትፈውበታል ነው ሲሉም አስረድተዋል። በመሆኑም አቶ አብዲ ኢሌ ብቻ ሳይሆን መከሰስ ያለበት በዚህ ድርጊት የተሳተፉትም ጭምር ናቸው ብለዋል። በኦጋዴን የተፈጸመው ድርጊት የዘር ማጥፋት ጭፍጨፋ ነው ያሉት የፓርቲው ሊቀመንበር ይህ ጉዳይ የብሔራዊ ምክክሩ አካል መሆን አለበት ሲሉም ተናግረዋል። የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ለሕዝባዊ ሰራዊት አባላት ስልጠና መስጠት መጀመሩን አስታውቋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከቂርቆስ ክፍለ ከተማ ጋር በመሆን በዛሬው ዕለት በክፍለ ከተማው ለሕዝባዊ ሰራዊት አባላት ለ2 ቀናት የሚቆይ ስልጠና መስጠት ጀምሯል። ስልጠናው ሕዝባዊ ሰራዊቱ የአዲስ አበባ ከተማን ሰላምና ጸጥታ በማስከበር የሚደረገውን አስተዋጽኦ በዘላቂነት ለማስቀጠል መዘጋጀቱ ነው የተገለጸው። በስልጠና መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ የሆኑት ዶክተር ቀነዓ ያደታ ያለ ሕዝብ ተሳትፎ ሰላምን ማረጋገጥ የማይቻል በመሆኑ ህብረተሰቡን ተሳታፊ ማድረግ ለሰላሙ መረጋገጥ አስፈላጊ መሆኑን መናገራቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ በበኩላቸው የአዲስ አበባ ከተማን ሰላም ለማረጋገጥ ሁሉም አካባቢውን በንቃት ሊጠብቅ ይገባል ብለዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ የጅማ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ሆነው ተሾሙ። ጅማ ዩኒቨርሲቲ የካቲት 29 2014 ከትምህርት ሚኒስቴር በተጻፈ ደብዳቤ መሰረት ለጅማ ዩኒቨርሲቲ አዲስ የስራ አመራር ቦርድ መድቧል። በዚህም መሰረት የጤና ሚኒስትሯ ዶክተር ሊያ ታደሰ የጅማ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ሆነው ተሹመዋል። በተጨማሪም ሌሎች ስድስት ግለሰቦች የጅማ ዩኒቨርሲቲ ስራ አመራር ቦርድ አባል ሆነው እንዲሰሩ ከሚያዝያ 1 2014 ጀምሮ በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መመደባቸውን ከጅማ ዩኒቨርሲቲ የተገኘው መረጃ ያመለክታል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ከ300 በላይ ዜጎች ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 348 ሰዎች በዛሬው ዕለት ከጅዳ አዲስ አበባ በተደረገ የመጀመሪያ በረራ ወደ ሀገራቸው መግባታቸው ተገልጿል። ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ እንደሚያመለክተው ከሆነ ተመላሾች ሁሉም ወንዶች ናቸው። መንግስት በሳዑዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር በኩል የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱ ይታወሳል። ኢትዮጵያውያኑን ወደ ሀገር ቤት በመመለሱ ስራ 7000 የሚደርሱ ዜጎች ወደ ሀገራቸው መግባታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባሳለፍነው ሐሙስ በሰጡት ሳምንታዊ መግለጫ ላይ ገልጸው ነበር። ውድ ተመልካቾቻችን፣ ከአባይ ሚዲያ የሚተላለፍላችሁ የዜና ላፍታ መረጃ ሰዓታችን እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በአማራ ክልል ሰሜን ሸዋ ዞን ከሸዋሮቢት ወደ ደሴ በሚወስደው መንገድ አካባቢ ግጭት መቀስቀሱ ተነገረ። በአማራ ክልል ከሸዋሮቢት ወደ ደሴ ከተማ በሚወስደው መንገድ በሰሜን ሸዋና ኦሮሞ ብሔረሰብ አዋሳኝ አካባቢዎች ከትላንት አመሻሽ ጀምሮ ግጭቱ ማገርሸቱ የተገለጸ ሲሆን በአካባቢው ተሸሽገው የቆዩ የሸኔ ታጣቂዎች ጥቃት መክፈታቸው ተሰምቷል። የሰሜን ሸዋ ዞን አስተዳደር ኮሚኒኬሽን ቢሮ ኃላፊ በተጠቀሰው አካባቢ ችግር መፈጠሩን ለአባይ ሚዲያ በስልክ አረጋግጠዋል። ኃይለማርያም ተገኝ ነው ያነጋገራቸው።
በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች ከትናንት አመሻሽ ጀምሮ ዳግም ግጭት ማገርሸቱ የተነገረ ሲሆን ግጭቱ ከሸዋሮቢት ወደ ደሴ በሚያስኬደው መስመር አለፍ ብሎ ባሉት አካባቢዎች መሆኑም ተገልጿል። ግጭቱ ያገረሸው ከትናንት ጀምሮ ልዩ ስማቸው ሞላሌና መቃ አካባቢዎች መሆኑም ነው የተገለጸው። በጉዳዩ ላይ አባይ ሚዲያ ባደረገው ማጣራት በስልክ ስለ ጉዳዩ የጠየቃቸው የሸዋሮቢት ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ የኋላሸት ተረፈ ግጭት ስለመቀስቀሱ መረጃው እንደደረሳቸው ገልጸው ነገር ግን ለጊዜው ዝርዝር መረጃው የለኝም ብለዋል። በአካባቢው የሚገኙ የሸኔ ታጣቂዎች በአርሶ አደሮች ላይ ጥቃት መክፈታቸው የተሰማ ሲሆን በርካቶች ቆስለው ወደ ሕክምና ቦታዎች መወሰዳቸውም ተገልጿል። ከሸዋሮቢት ወደ ደሴ ከተማ በሚወስደው መንገድ በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞኖች አዋሳኝ አካባቢዎች ከትናንት አመሻሽ ጀምሮ በአገረሸው ግጭት በአካባቢው ተሸሽገው የቆዩ የሸኔ ታጣቂዎች ጥቃት መክፈታቸው ነው የተገለጸው። የሰሜን ሸዋ ዞን አስተዳደር ኮሚኒኬሽን ቢሮ ኃላፊ በተጠቀሰው አካባቢ ችግር መፈጠሩን ለአባይ ሚዲያ በስልክ ያረጋገጡ ሲሆን የዞኑ አስተዳደር የተከሰተውን ግጭት ዝርዝር ሁኔታ በማጣራት ላይ እንደሚገኝም ገልጸዋል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ አቅራቢያና በኦሮሞ ብሔረሰብ ዞን አዋሳኝ ቁርቁር በተባለ አካባቢ ከሳምንት በፊት ግጭት ተከስቶ እንደነበርና የሁለቱ ዞኖች አስተዳደሮች ባደረጉ ጥረትም ግጭቱ መቆሙን መዘገባችን ይታወሳል። ከሳምንት በፊት ተፈጥሮ የነበረው ግጭት በሰሜን ሸዋ ዞን ሸዋሮቢትና በኦሮሞ ብሔረሰብ ዞን ማህበረሰቦች መካከል የተፈጠረ እንደሆነም በወቅቱ የገለጹት አቶ የኋላሸት አካባቢው ሙሉ በሙሉ ወደ ቀደመ ሰላሙ መመለሱን ገልጸው እንደነበር ይታወሳል። ኃላፊው አክለውም በግጭቱ የደረሰ ጉዳት የለም ያሉም ሲሆን ግጭቱን በተሳሳተ መንገድ እያሰራጩ ያሉ አካላት መኖራቸውን ገልጸው በሁለቱም ወገኖች ያሉ የሀገር ሽማግሌዎች ግጭቱን ለማርገብ እየሰሩ እንደሚገኙም ተናግረው ነበር። ከትናንት አመሻሽ ጀምሮ ተከስቷል በተባለው ግጭት ዙሪያ ከኦሮሞ ብሔረሰብ አስተዳደር የመንግስት ኃላፊዎች ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በተለይም ከአዲስ አበባ ወደ ደሴ የሚንቀሳቀሱ ነጋዴዎችም በሸዋሮቢት አካባቢ ችግር አለመባላቸውን ገልጸው በዚህም ምክንያት ወደ አካባቢው መንቀሳቀስ እንዳልቻሉ ተናግረዋል።
ውድ የአባይ ሚዲያ ተከታታዮች፣ የሚያዝያ 10 2014 የዜና ላፍታ መረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።